ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ዛሬም በድጋሚ መጥቻለሁኝ። ዛሬ ይዤላችሁ የመጣሁት እንዴት ከወለድ አልባ ነፃ አገልግሎት የሆነው የባንክ አገልግሎት እንዴት መጠቀም እንችላለን፣ ስለ ወለድ አልባ የባንክ አገልግሎትስ ምንድን ነው፣ እንዴትስ ነው አገልግሎት የሚሰጠው የሚለውን የተለያዩ ጥያቄዎችን የሚመልስ ስራ ነው ይዤላችሁ የመጣሁት ማለት ነው። ይህ የምትከታተሉት ጂም ዊዝ ሪም የዩቲዩብ account ኣችን ነው። በዚህ ዩቲዩብ account ኣችን ላይ የተለያዩ ስራዎችን ይዘንላችሁ ለመምጣት በዝግጅት ላይ ነን። በዚህም account የተከፈተበት ዓላማም ይህንን የተለያዩ መረጃዎችን ለማህበረሰቡ ለማበርከት እንዲሁም ደግሞ የራሳችን ህይወት ለሌሎች ተሞክሮ እንዲሆን ለማቅረብ የተዘጋጀ የዩቲዩብ account ነው ማለት ነው። በዚህ ዩቲዩብ account ላይ የተለያዩ መረጃዎችን የምታገኙ ሲሆን በተከታታይም ደስ ደስ የሚሉ ማህበራዊ፣ ኢኮኖሚያዊና አዝናኝ የሆኑ ስራዎችን ይዤላችሁ የምቀርብ ሲሆን ዛሬም ከዚህ ከእውቀት ነክ ከሆነው ከወለድ ነፃ አልባ የሆነ የባንክ አገልግሎት ምንድን ነው የሚለውን ይዤላችሁ የመጣው ሲሆን ይህንን ቪዲዮ like፣ comment፣ subscribe እንዲሁም ደውሏን መጫኗን አይርሱ። ለሌሎች ሰዎችም share በማድረግ የበኩሎን ይወጡ ማለት ነው። ቀጥታ ወደ ጉዳዩ ሄድላችኋለሁኝ ማለት ነው። ከወለድ ነፃ የሆነ የባንክ አገልግሎት በሀገራችን ላይ ከቅርብ ጊዜ ወዲህ የተፈቀደና ወደ ስራ እንዲገባ የተደረገ ሲሆን ከዚህም ቀደም በተለያዩ ባንኮች ላይ በጋራ በመሆን ከወለድ ነፃ የሆነ አገልግሎት ሲሰጡ ሲሆን የመስኮት አገልግሎት ማለት ነው። አንድ መስኮት ላይ ከወለድ ነፃ የሆነ አገልግሎት እንዲሰጡ ተፈቅዶላቸው በዛ እየሰሩ ሲገኝ የቆየ ሲሆን ከቅርብ ጊዜ በኋላ ደግሞ ከተለያዩ ጥረቶችና ከተለያዩ ፍትጊያዎች እንዲሁም የተለያዩ ጫናዎችን አልፎ ሙሉ ለሙሉ የሆነ ከወለድ ነፃ የሆነ አገልግሎት የሚሰጥ ባንክ እንዲመሰረትና አገልግሎት እንዲሰጥ ብሔራዊ ባንካችን የፈቀደልን ሲሆን ይህም ከወለድ ነፃ የሆነ ባንክ ታዲያ ምንድን ነው? ምንድን ነው ታዲያ ከወለድ ነፃ የሆነ አሰራር የሚለውን ላብራራላችሁ ይዤላችሁ መጥቻለሁ ማለት ነው። አብራችሁን ቆዩ። ወደ ተመልካቾቼ ይህንን የዩቲዩብ account share፣ comment፣ like፣ subscribe በማድረግ ለሌሎች እንዲደርስ እንዲያደርጉ እንዲሁም comment ኣችሁን በማስቀመጥ እንድታበረታቱን ሌሎችም ስራዎችን እንድንሰራ ስለሚያግዝ ማስተካከል ያለብንን የተለያዩ ስራዎችን እንድንሰራላችሁ እንዲሁም ማስተካከል ያለብንን ነገር comment ላይ እንዲያስቀምጡልኝ በአክብሮት እየጠየቅኩኝ ይህ ሁለተኛ ስራችን ስለሆነ የተለያዩ ስህተቶች ሊኖሩ ስለሚችል እነዚህን ስህተቶች እንድናርም ደግሞ የእርሶ comment ለእኛ ወሳኝ ነውና comment ማድረጎን አይርሱ። ውድ ተመልካቾቼ ዛሬ ታዲያ ከወለድ ነፃ የሆነ ባንክ አገልግሎት ምንድን ነው? ምንስ አገልግሎት ነው የሚሰጠው የሚለውን ላብራራላችሁ ይዤላችሁ መጥቻለሁኝ። ከወለድ ነፃ የሆነ ባንክ ማለት ምንም አይነት ወለድ የማይታሰብበት የባንክ አሰራር ሲሆን ይህ የባንክ አሰራር የራሱ የሆነ መመሪያ ያለው ሲሆን ይህም መመሪያ እስላማዊ ሸሪያን ማዕከል እያደረገ ነው ማለት ነው። ታዲያ እዚህ ጋ ነው ጥያቄው፣ እዚህ ጋ ነው ግልምጫው፣ እዚህ ጋ ነው ምንድን ነው እስላማዊ የሚለው ልትሉ ትችላላችሁ። ታዲያ ውድ ተመልካቾቻችን ይህ እዚህ ጋ ያለው እስላማዊ መርህን ወይም ደግሞ ሸሪያን ማዕከል ያደረገ እንጂ ለኢስላም ብቻ አይደለም፣ ለኢስላሞች ብቻ የተከፈተ የባንክ አገልግሎት እንዳልሆነ ልብ ሊሉ ይገባል። እዚህ አገልግሎት ላይ ሲመጡ መስፈርቶችን ካሟሉ ማንኛውም ግለሰብ፣ የትኛውም ሃይማኖት የሆነ ተቋም ይህንን አገልግሎት መጠቀም ይችላል ማለት ነው። ታዲያ ይህ እስላማዊ ባንክ የሚከለክላቸው ስራዎች አሉ። ከነዚህም ውስጥ ለምሳሌ ያክል አስካሪ መጠጥን መሸጥም ሆነ እንዲሸጥ ማመቻቸት ላይ ያለ ስራ፣ እንዲሁም የአሳማ ንግድ፣ ቁማር እና የተለያዩ ተዛማጅ ስራዎችን የማይሰራ ማንኛውም ግለሰብ ከነዚህ ውጪ በሆነ ትክክለኛ ሀላል የሆነ ወይም ደግሞ ለኢስላማዊ ስርዓቱ ምቹ የሆነ ስራን የሚሰራ ማንኛውም ሰው በዚህ አገልግሎት ላይ መጠቀም ይችላል ማለት ነው። ታዲያ ይህ የባንክ አሰራር ከሌላው ባንክ አሰራር የሚለየው በምንድን ነው ካልን በማንኛውም መልኩ ወለድ የማያስብ እንዲሁም የማይቀበል መሆኑ ነው። ታዲያ ወለድ ካልተቀበለ፣ ወለድ ካላሰበ customer ኦች እንዴት ነው እሱ ጋር የሚመጡት? እንዲሁም ደግሞ እሱስ እንዴት ነው ስራዎችን የሚሰራው ወለድ ካልተቀበለ፣ ብር አበድሮ ወለድ ማይቀበል ከሆነ በምን መንገድ ነው ታዲያ ብድር የሚያበድረው የሚለው ጥያቄዎች ይጠየቃሉ ማለት ነው። ታዲያ ባንኩ ለተገልጋዮች ብድር ሲያበድር ከሚያገኘው ጥቅም ከወለድ ማያገኝ ከሆነ እንዴት ነው ጥቅም የሚያገኘው? Customer ኦችስ እሱ ጋር ብር ሲያስቀምጡ ምንድን ነው የሚያገኙት ጥቅም የሚለውን ለማየት እንሞክራለን። በመጀመሪያም ደንበኞች እሱ ጋር ብር ሲያስቀምጡ፣ በባንክ ውስጥ ብር ሲያስቀምጡ ለወለድ ከወለድ አልባ የሆነ ብድር እንዲያገኙ ይመቻችላቸዋል። እንዲሁም ደግሞ ባንኩ የተለያዩ ስራዎችን በሚሰራበት ላይ ከሚያገኘው ትርፍ ላይ ትርፍና ኪሳራውን ሊያካፍላቸው ይችላል ማለት ነው። እንዲሁም ባንኩ ብድር በሚያበድርበት ሰዓት ላይ እንዴት ነው ብድር አበድሮ ወለድ ካላሰበ እንዴት ነው ብድሩንስ ሊያበድር የሚችለው የሚለውን ደግሞ በቀጣይ ክፍሌ ላይ የማስቃኛችሁ ሲሆን፣ የተለያዩ የብድር አይነቶች ያሉት ሲሆን እነዚህ የብድር አይነቶች ምንድን ናቸው የሚሉትንና እንዲሁም ተዛማጅ ጥያቄዎችን ይዤላችሁ የምመጣ ሲሆን ይህ ቪዲዮ ለሌሎች እንዲደርስ share ማድረግዎን አይርሱ። Like፣ comment፣ subscribe ንም እንዲሁም የደውሏን ምልክት መጫንዎን አይርሱ። ውድ ተመልካቾቼ፣ በቀጣይ ክፍሌ ስለ ወለድ አልባ የተለያዩ ጥያቄዎችን መሰረት በማድረግ ይዤላችሁ የምመጣ ሲሆን ከዚህም ውስጥ የተለያዩ የባንክ account አከፋፈት እንዴት ነው የተለያዩ አሉ። እነዚህንና መሰል ጉዳዮችን ይዤላችሁ የምመጣ ሲሆን እስከ ቀጣይ ፕሮግራሜን ይዤ እስከምመጣ ድረስ መልካም ቆይታ እንዲሆን ሁሉ እየተመኘው like፣ comment፣ subscribe እንዲሁም share በማድረግ የተለያዩ ቪዲዮዎችን እንድንሰራ እንዲያበረታቱን ከወዲሁ እንመክራለን፣ እንጠይቃለን። ስለነበረን ቆይታ፣ ጊዜውን ሰውተው ስላዳመጡን እንዲሁም ደግሞ ከወለድ ነፃ የሆነ የባንክ አገልግሎት ምንድን ነው የሚሉን በጥቂቱም ቢሆን እውቀት እንዳገኙና እንደተገነዘቡ ተስፋ በማድረግ በቀጣይ እስከምንገናኝ ድረስ መልካም ጊዜ። ቸው ቸው፣ ወዳችኋለሁ።